በህይወቴ ላይ ምንም ነገር happen ሲያደርግ ለበጎ ነው። Mentally በጣም strong ነኝ። Physically እንደምታየው አሁንም strong ነኝ። እስካለው በህይወት ድረስ ለወደፊት ታዳጊዎችም ያንን ምሳሌ አብሬያቸው እየሰራሁ የሚሆኑበት ነገር ነው እና እንደዚህ አይነት ምሳሌ መሆን የምፈልግ ስለሆነ።
Fikru! We have the first goal!
ያለ መንጃ ፍቃድ ነበር የምሰራው በዛ ሰዓት። ያው ከሰፈር ውስጥ ወደዚህም ወደዛም እና መንደር ውስጥ የሚሰራ ከአየር ጤና ወደ ዓለም ባንክ የሚባል ቀጭን መስመር ነበረ እና ያንን እሰራ ነበረ። ምን መሰለህ፣ ያው የሚያሳየው ከልጅነት ጀምሮ አንድን ነገር የመልመድ የማወቅ ፍላጎት ነበረኝ። ያንን ደግሞ እግዚአብሔር ይመስገን ወንድሞቼ ደግሞ በደንብ አዳብረው ቤተሰቦቼም ጥሩ ደረጃ ላይ እንድደርስ የሚያደርግ ፍላጎትን እና የፍላጎቴን ደግሞ እንዳሳካ ያደረጉኝ ከዛ ጀምሮ ነው ማለት ነው። ስፖርት አክሮባትን እንሰራ ነበረ።
Fikru! We have the first goal!
በዛ ምክንያት ነበረ confidence ኤም ሁሉ ነገሬም እያደገ የመጣው። ከቤታችን ሁለተኛ የሆነውን መከተ ይባላል። ከእሱ ጋር አብረን በደንብ አክሮባት እንሰራ ነበረና ነገሮችን በስፖርት እያዳበርኩ የሄድኩበት ነገር ነው።
Fikru! We have the first goal of the Hero Indian Super League. It's gone to the home team, Atletico de Kolkata, and Fikru Terefa Lemessa is the scorer. What a celebration! What a finish! Hero Indian Super League's in action.
1-0 Kolkata.
እና ወደ ታክሲው ስመጣልህ እየተማርኩም እሰራ ነበር። እንዳልኩ ወንድሞች ያንን ነገር እያለማመዱኝ እየደገፉኝ ነበር እና ሀሳቤ ያው ነገሮችን ከተስተካከለ ወይ ሁኔታዎችም ጥሩ ከሆኑ ኳሱንም plus ደግሞ plan B በሚለው ነገር ደግሞ ይህን ሚኒባሱን ቤተሰብም ስለሆነ ያንን ነገር እንሰራለን ብዬ ነበር ያሰብኩት እና የሚመጣው ደግሞ የቤተሰቦችን ጥንካሬና ያለህን ፍላጎት የሚያሟላ ነገር ስለነበረ በዛ ምክንያት ነበረ confidence ኤም ሁሉ ነገሬም እያደገ የመጣው እና ዛሬ ላይ የደረስኩበት ደረጃም ያንን መሰረቴ ያንን ይመስላል ማለት ነው።
እግር ኳስ ተጫዋች ለረጅም ጊዜ ከሀገሩ ወጥቶ የተጫወተ ነው። Professional ሆኖ መጫወት አንደኛ ብዙ ነገሮች ይጠይቃል። ረጅም ዓመት ከሀገር ውጭ መጫወት ቀላል ነገር አይደለም። ስለዚህ እኔም በተጫወትኩበት በየመን ሀገር ባሳለፍኩት 10 ዓመት ያሳለፍኩትን challenge ኦች እኔ ነኝ የማውቀው። ስለዚህ ፍቅሩ ደግሞ ከዛ በተሻለ በደቡብ አፍሪካም በህንድም በተለያየ ሀገር ብዙ ነገር አሳልፈዋል። ያ ረጅም ዓመት ሊያሳልፍበት የቻለበት ዋና ምክንያት ብዬ የማስበው አንደኛ ከስልጠና ውጪ፣ ከእግር ኳሱ ውጪ personally የምታደርጋቸው፣ ለእግር ኳሱ የምታደርጋቸው፣ ረጅም ጊዜ ለመጫወት የምታደርጋቸው ራስን የመጠበቅ፣ ሁለተኛ ደግሞ በግል exercise በምታደርጋቸው ነገሮች ረጅም ዓመት እንድትጫወት ያደርገዋል። ስለዚህ ፍቅሩ ለረጅም ዓመት ሊጫወትበት የቻለበት ምክንያት ብዬ አቋሙን በመጠበቅ ራሱን በመጠበቅ ነው ብዬ ነው የማስበው። ስለዚህ ረጅም ጊዜ ለመጫወት ያውም በ professional ነት ደረጃ ከሚሰጥ የ training ከአሰልጣኝ ከሚሰጥ ውጪ ራስን በጂምናዚየም በተለያየ ነገር ራስን በማጎልበትና እረፍት በማድረግ ረጅም ጊዜ ለመጫወት ያስችልሃል ብዬ አስባለሁ። እና ፍቅሩ ለብዙዎቹ፣ እውነቴን ለመናገር ብዙዎቹ ለብዙ ወጣቶች ብዙ አርአያ የሚሆን ነው። ትልቁ ደግሞ ደስ የሚለኝ ነገር ሜዳ ላይ aggressive ነው፣ በጣም አልሸነፍ ባይነት አለው። ይሄ ስሜት ደግሞ ጥሩ ነው እግር ኳስ ላይ መሆን እና ጥሩ የሆነ እንትን አለው አልሸነፍ ባይነት። ያ ደግሞ ረጅም ጊዜ እንዲጫወት አድርጎታል ብዬ አስባለሁ። ደግሞ ውጤታማ ነው ብዬ ነው የማስበው። ስለዚህ ረጅም ጊዜ በ professional ም አገር ውስጥም ሆነ ለመጫወት ትልቁ ነገር ራስን መጠበቅ ያስፈልጋል። ረጅም ዓመት በ professional ለመጫወት፣ professional ብቻ አይደለም በሀገር ውስጥም ለመጫወት ትልቁ የሚያስፈልገው ነገር አንደኛ ራስን ከምንም ነገር ቆጥበህ ራስን መጠበቅ። ለምን ረጅም ጊዜ እንድትጫወት የሚያደርገህ የአካል ብቃት ነው። ሁለተኛ ዲሲፕሊን አለ። እነዚህ ነገሮች ፍቅሩ ጋር አለ ብዬ ነው የማስበው። ሁለተኛ ደግሞ ቅድም እንዳልኩ ሜዳ ላይ አልሸነፍ ባይነት አለ። ያ በጣም ትልቅ ነገር ነው ለአንድ እግር ኳስ ተጫዋች ሜዳ ላይ በአግባቡ አልሸነፍ ባይነት ለማሸነፍ ያለ ጥረት ትልቅ አስተዋጽኦ ይፈጥርላል ብዬ አስባለሁ። ስለዚህ እውነት ለመናገር የፍቅሩ professional ሆኖ ረጅም ዓመት መጫወት ለብዙ ወጣቶች አርአያ ይሆናል ብዬ ነው የማስበው። ሜዳ ላይ 50 ወይ 70% ሆነ መጫወት አትችልም። 100% ነው መሆን ያለብህ። ያ ማለት ደግሞ በአካል ብቃትም በስነ ልቦና በሁሉ ነገር ዝግጁ ሆነ ነው መገኘት ያለብን ማለት ነው። ስለዚህ 100% ስትሆን ነው ሜዳ ላይ የምትፈልገውን ነገር ለማድረግ የምትችለው። ስለዚህ 100% ሆንክ ማለት ዝግጁ ነህ ማለት ነው ለዛ ጨዋታ።